ያ የተናገረችው የዘመረችለት ኢየሱስ በእውነትም የማይጥል እንደሆነ አይታችኋታል። ብርታቷን፣ ጸጋውን፣ የበዛላትን ጸጋ አይታችሁታል። በእውነት እኔ ዛሬ ምን ብዬ እንደምናገር አላውቅም። በጣም ተሰብሬ ነበረ። በህይወቴ እንደዚህ ደንግጬ የማውቅ አይመስለኝም። ሳላስበው በስራ ላይ ሆኜ አንድ ሐኪም ነበረ፣ ክርስቲያን ዶክተር፣ ደውሎ የነገረኝ እና መተንፈስ አቃተኝ እንደሰማ አዞረኝ፣ ልወድቅም ነበርና በቃ ቀስ ብዬ ቁጭ አልኩኝ እና በጣም ነበር እምነቴ የተናጋው። በቃ እንዴ ጌታ እንደዚህ ልጅ ይቀማል እንዴ ብዬ ደነገጥኩ። ለራሴ ሁሉ ዋስትና ያጣሁ እስኪመስለኝ ድረስ ማለት ነው። እና በጣም ከበደኝ። ምን ብዬ ነው ማጽናናት ብዬ አስባለሁ፣ ቃላት አስባለሁ፣ የእግዚአብሔርን ቃል አስባለሁ እና ምን አይነት ቃል ሊሆን ይችል ልጅ የሚደግፋት የሚያጽናናት እያልኩኝ በጣም በቃ ተስፋ መቁረጥ ውስጤ ላይ እየመጣ ነበረና ምንድን ነው የእኛስ በቃ የነገ ዋስትናችን ምንድን ነው የሚል ነገር ሁሉ እምነት በቃ እስከ መናጋት ድረስ የጠላት ድምፅ በእንደዚህ አይነት ጊዜ ላይ ነው በጣም የሚበረታው እና የጠላት ውሸት በጣም በጣም በቃ ገኖ የሚሰማችሁ ቢኖር በእንዲህ አይነት ሰዓት ላይ ነው። እና ቤቷ ግን መጥቼ ለማጽናናት ገና ቃላት ስጀምር እሷ ናት መልሳ እኔን ያጽናናችኝ። ያን የተሰበረውን ልቤን፣ ተስፋ መቁረጥ ውስጤ ላይ የመጣውን መናጋት እሷ መልሳ እንደገና በእምነት እንድቆም ያደረገችኝ እሷ ናት። እና ምን አይነት ፍጥረት ናት ብዬ በጣም እስክደነቅ ድረስ በቃ አንቺ እኔ እንጃ በህይወቴ ትልቅ ትምህርት ነው የተማርኩት። ምንም ቃል ሳትገልጽ መጽሐፍ ቅዱስ ሳታገላብጥ ሰበከችኝ።
Yeah, በጣም።
እኔ በእሷ ሁኔታ የራሴን ቦታ አስቀምጬ ሳየው እኔ እንጃ እኔ ማሰብ ከብዶኝ ነበረ። በጣም ለማሰብ እንኳን ይዘገንናል ነገሩን እና ምን አይነት እምነት ቢኖራት ነው ብዬ በጣም የተደነቅኩት እና ምናልባት መጽሐፍ ቅዱስ በዚህ ዘመን ተጽፎ ቢኖር ኖሮ የእሷ ታሪክ ይጻፍ ነበር።